የሰጣቸው ለወግ ማዕረግ አበቃቸው። እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው ለሙሽሪት ለሙሽራው ምታ ምታ እርገጠው እርገጠው።
እና ቤተሰብ ማርቆስ እንደጀመርከው አስታርቃቸው። ቤቷ ሄደ ሩታን አምጥተህ ከአብሪሽ ጋር አንድ ላይ አጣምረ ማየት ነው የምንፈልገው። ይህንን ኃላፊነት ለማሰጥተነዋል ለማርቆስ። አብሪሽና ሩታ እኛ የናፈቀን በቃ ሰርጋችሁን ማየት ነው። አብራችሁ በቪዲዮ ስትመጡ ማየት ነው የምንፈልገው። በቃ እኛ ሌላ ወሬ ዝባዝንኬ አንፈልግ። አንድ ላይ እንድትመጡ እንፈልጋለን በዚህ ሳምንት።
ሰላም ሰላም፣ ውድ ቤተሰቦቻችን፣ ውድ የናቲ ቤተሰቦች እንደምን አላችሁ? እንደምን ከረማችሁልን? ውድ የግሬስ ቤተሰቦች፣ ያው ዛሬ እንግዲህ በአዲስ ነገር መጥተናል። አዲስ ነገር ተፈጥሯል። ምክንያቱም ያያችሁት ብዙ ነገር አለ። አብርሽ ወደ ቀልቡ እየተመለሰ ነው።
ደስ ብሎናል፣ ደስ ብሎናል። ደስ ይበላችሁ የግሪስ family እንኳን ደስ አላችሁ ብለናል። አቡሼ
በጣም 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 እኔ በተለይ በጣም ደስ ብሎኛል። ባለፈው ቪዲዮአችን ላይ ምናልባት እኔና ናቲ ትንሽ ተከራክረን ነበረ። አብርሽ ደግሞ ወደ እኔ ሀሳብ በመምጣቱ ያው ደስ ብሎኛል። ቤተሰቦች ያው እየተፈጠሩ ያሉ ነገሮች ትንሽ ወደኋላ ወደ ቀልቡ እየተመለሰ ነው እና ቤተሰቦች የዛሬውን ነገር እስቲ በደንብ እናወራበታለን፣ እንጫወታለን ብዬ አስባለሁ። ናቲዬ
ልክ ነሽ። አብርሽ ወደ ቀልቡ መመለሱ ሁላችንም ደስ ሊለን ይገባ ነገር ነው እና ምን ልላችሁ ፈልጌ ነው አብርሽና ሩታ መቼም አይለያዩ። ሲጀመር እሱ ፍቅር እንዳለበት እኮ ያስታውቃል። እሷን ለማስቀናት ሲል ነው ወደ ፍቅር ሄደው። አሁን ደግሞ በቅቶኛል፣ በቃ ሩታዬ ነይ ቤትሽ ግቢ ተመለሺ፣ ከአንቺ ውጪ ማንንም አልፈልግም፣ ቤቱ የጋራችን ነው፣ ነይና አብረን መኖር እንችላለን እያለች። ስለዚህ ሩታ አስቢበትና ቶሎ እንትን የምትይው የሆነ ወስኛሽ ታረቁልን።
አዎ እንድታረቁልን እንፈልጋለን ውድ ቤተሰቦች። ያው አብርሽ በደንብ ምናልባት ማርክ ቲዩብ ላይ ገብታችሁ ካያችሁት በደንብ አብርሽ ያለውን የውስጡን ነገር አውጥቶ ተናግሯል። መመለስ ይፈልጋል እሱ። ይህንን ነገር ያደረገው ምናልባት እሷ እንዳለው ከሆነ ከንታ ምናምን ትመጣለች የሚል አይነት mood እንትን ለማለት ብሎ ነው። እና ቤተሰቦች ብቻ በቃ ይሄ ነገር ደስ ብሎኛል። እኔ ዛሬ እንደ ሰርግ ነው የምቆጥረው፣ ምክንያቱም ሰርግ ተጀምሯል።
ዛሬ ዘንድሮ የነሱ ጥር አለፈ እንጂ ማለት ነው። በጥር መጨረሻ ላይ ይጋባሉ ብዬ ከምጠብቃቸው ሰዎች አንዱ አብርሽና ሩታ ነበሩ። ግን በመሃላቸው ሴጣን ገባ። ስንት ሰው መሰለ ከአንተ ጋር ሆና ከአብርሽ ጋር ሆና ስንት ሰው መሰለ የሚከጅላት።
ትክክል።
በእጅ ያለ ወርቅ አለማወቅ የምታውቀው በዚህ ነው። ሲያመልጥ ነው ስትወጣ ከእጅ ይሰማል። አሁን ልጁ ገባው ተረዳ፣ ከእጁ እንደወጣ ስላወቀ አሁን በቃ ይቅርታ ነይ በቃ እያላት ነው አይደል? እየለመናት ነው አይደል? ስለዚህ
እሷም የዚህን አክል ትረዳለች ብዬ አስባለሁኝ። ማለት ቤተሰቦች እሱ እያደረገ ያለው ነገር አሁን normally ተጸጽቷል። ያ ነገር ልክ አይደለም ብሎ አስቦ ተመልሷል ወደ ቀልቡ። አሁን ወደ እሷ ለመመለስ ሙሉ ነገሩን
በቃ አድርገኝ ትግባ ወደ ቤት፣ ቤቷ ነው እንደፈለገች ትሁን። እኔ ከፍቅር ጋር ቪዲዮ በመስራቴ ሁሉ ነገር እንደሌላት አይገባም ነበር። እኔ እንዳውም ያንን ቪዲዮ የሰራሁት ቢገባት ኖሮ ማለት ነው ሮጣ መምጣት ነበረባት። ገባ አይደለ? ግን ደግሞ እሷ
ቤተሰቦች ያው እንደነገርኳችሁ አሪፍ እንትን ላይ ነው ያለው አብርሽ። ሩታም ይሄንን ነገር አይታ ምናልባት ያው ቪዲዮዎቹን ታያለች። ቪዲዮዎቹን አይታ ወደ ራሷ ተመልሳ በዙሪያ በጣም ብዙ አስቀያሚ ሰዎች አሉ። ዳኒ ሮያል፣ ጽጌ፣ ሜሪ በቃ ደስ አይሉም ማለት ደስ እንደማይሉ ያው የእሱን ፍቅር አይታ ያለበትን ነገር ከፍቅር ጋርም የነበረው ነገር by the way እሷን ለማስቀናት ነው ናትዬ።
ሜሪ ግብዶ፣ መጀመሪያም እኮ ተናግረናል። ፍቅር ጋር ሄደው ሩታን ለማስቀናት እንደሆነ መጀመሪያ ተናግረናል አይደል አቡሼ?
ትክክል። እና ሀሳቡ እሱ ወደ ሀሳቡ መጥቷል። ቤተሰቦች ጠቅለል ስናደርገው ደግሞ ተጋቡልን። በቃ እኛ ተጋብታችሁ የራሳችሁን ህይወት እንድትኖሩ ነው የምንፈልገው። ያው ኤጃችሁም እየቆሰቆሰ ነው እየሮጠባችሁ ስለሆነ ልጅ በልጅነት ደስ ይላል።
አብርሽ እንድታገባት ነው የምንፈልገው። ያግባት ነገር አንፈልግም እኛ አይደል?
አብርሽ አግባት
አብርሽንም ሩታንም ስለምንወዳችሁ ሰርጋችሁን ነው የምንፈልገው እኛ በቃ። ፍቅርም ወደ ፏር ተመለሺ።
እውነተኛው ዓለም እውነተኛው ፍቅር እዛ ጋር ነው ያለው።
ዳኒ ሮያልም ከጽጌ ጋር ይግማማ። ሲጀመር ባልና ሚስት መሆናቸውን አውቀን ደርሰንባቸው ልጅም እንዳላቸው እናውቃለን።
ይታወቃል።
ለምንድን ነው የሰው ህይወት የምትበጠብጡት?
ትክክል።
እኛ እኮ ቪዲዮአችሁን check አድርገናል። ከ9 ዓመት በፊት ጀምሮ ባለትዳር እንደሆኑ ፍቅረኛሞች እንደሆኑ አብረው ወደ ቪዲዮ ዓለም እንደመጡ አውቀናል፣ ደርሰናል አይደል?
ትክክል።
ግን እንደማይተዋወቁ ሆነው እነ ሩታ ቤት ገብተው ለምን የሚበጠብጡት? አቁሙልን፣ ከአሁኑ ሰዓት ጀምሮ አቁሙልን።
By the way ስለነሱ ፍቅር ሚኩ ማይኮን ራሱ ምናልባት ቤተሰቦች check ብታደርጉት ስለነሱ በደንብ ያውቃልና ያው ያላቸው ነገር እነሱ የራሳቸውን ቢቀጥሉ ይሻላል። የሰው ህይወት እያበላሹ የራሳቸውንም by the way በዚህ አጋጣሚ ናትዬ በሁለታቸው መሀል ክፍተት እየተፈጠረ ነው። በዳኒና በጽጌ መሀል ራሱ ሰፊ ልዩነት ክፍተት እየተፈጠረ ነው። ዳኒ በዚህ አጋጣሚ ልነግረው የምፈልገው ነገር የሰው ፍቅር እያበላሸ የራሱን ፍቅር እንዳያጣ ብዬ አስባለሁ።
ያሳጣል።
የራሱን ፍቅር ከሚያጣ መለስ ብሎ እሱም የራሱን ፍቅር ላይ focus አድርጎ ያለውን ነገር ቢጨርስ ይሻላል ብዬ አስባለሁ። እና ቤተሰቦች ዛሬ የደስታ ቀን ነው፣ ደስ ብሎናል እኔና ናቲ።
እና ደግሞ አብሪሽ በማርክ ቤት መጥቶ ነበር እና ያን ቪዲዮ አይተን እንመለሳ።
ቪዲዮዋን አይተን እንመለሳለን።
እኔ በቅቶኛል፣ ከዚህ በኋላ እሷን ማግኘት ነው የምፈልገው እያለ ነው። አይተነው እንመለስ። ቤት
ያለውኝ አውራት እሺ ካለች ይኸው ዛሬውኑ ወደ ቤት ይዛት ግባ። አለቀ።
No ይኸውልህ፣ እኔ ወደ ቤት ትመጣለች። አብርሃም አንተ ፊት ካልሰጣት ካላናገርካት፣ እንዴ አንተ ቆይ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር ትክክል ነው?
ምንም አላረገችም። የእሷን ስም ዝም ብላ አታንሳ። ምን አረገች ፍቅር? ምን አለ? ምን በደበረኝ ሰዓት ስለመጣች ነው? አብራኝ ስለሆነች ነው?
እሷም የራሷ ህይወት ጀምራለች።
ምንም አልጀመረችም። እርግጠኛ አይደለህም።
ጀምራለች።
የምታውቀው ታሪክ የለም። በቃ እሺ ይቅርታ አድርግልኝና
የሚያፈቅራት ወንድ አለ። ፉአድ የሚያፈቅራት ወንድ አለ፣ የሚወዳት ሰው አለ። አንተ ከዛ ሰው ዝም ብለህ ነጥቀህ ለቪዲዮም ይሁን ሰውም ለማብሸቅ ይሁን ሁለታችሁ የምትሰሩት ስራ ጥሩ አይደለም።
ለማብሸቅም ምንም ለማድረግ አይደለም።
ትዳር አለህ አይደል?
ማርክ ልንገር አይደል? የፍቅርን ስም እዚህ ጋር ዝም ብለህ አታንሳ። በቃ እዚህ ጋር ምንም ያጠፋችው
እኔ ስለ ፍቅር እኮ ምንም ያነሳሁት ነገር የለም እንዴ።
ያም ሆነ ይሄ በአጠቃላይ ማርክ
እኔ እኮ ስለ ፍቅር ምንም አላነሳውም። እኔ ከፍቅር ጋር እኮ ችግር የለብኝም አብርሃም።
እኮ ምንም አላረገች። ምን አረገችሽ?
እኔ ምንድነው
ደብሮኛ አብራኝ ስለሆነች
አብራችሁ በልታችሁ አብራችሁ ጠጥታችሁ ታርቀናል ብላችሁ ስንት ነገር ሰርታችሁ ከዛ እዚች ጋር ራሷ ምን እየጎዳች ያለች ልጅ አለች እና አንተ ደስተኛ ነህ? እየሳክ አዲስ ህይወት ጀምሬያለሁ በማለት ደስተኛ ነህ?
አዎ ደስተኛ ነኝ። ደስተኛ።
አብርሃም እንዲህ አይቀጥልም። ዛሬ ላይ አሉኝ የምትላቸው ሰዎች በሙሉ ነገ ላይ ይርቁሃል። ለምንድን ነው ዞር ብለህ ያሳለፍነውን ነገር ማታየው? ለምንድን ነው እነዛ ጥሩ የሆኑ ጊዜያቶችን ማሰብ የማትፈልገው? እንዴ ዋጋ የከፈለችልን ቀናቶችን አስብ አብርሃም።
እሺ እኔ አሁን ምን ላድርግሽ ማርክ?
በቃ አለ አይደል? እስቲ ትሁት ሁን። ለምንድን ነው እንደዚህ በቃ ኃይለኛ የሆንከው? ለምንድን ነው ቁጡ የሆንከው?
ቤተሰብ ቪዲዮ እንዳያችሁት ነው። ማርኬ ዩቲዩብ ላይ አብርሽ መጥቶ የተናገረውን ሰምተናል እና ማርክን እናመሰግነዋለን። በዚህ አጋጣሚ ለማስታረቂያ የሚያደርገው ጥረቶች ሌሎቹ ዝም ባሉበት ሰዓት፣ ከጎኑ ባልሆኑበት ሰዓት ማርኬ መጥቶ መሆኑ ለማስታረቅ ስለሞከረ እናመሰግነዋለን። በዚህ አጋጣሚ ማርክ በጣም ልትመሰገን ይገባል። ምርጥ ልጅ፣ ጀግና ልጅ ነህ። የጓደኝነት ጥግህን አሳይተሃል እና የተናገረው ሰምተዋል ማርክ። አንዳንድ ማይሆኑ ሰዎች፣ አላስፈላጊ ሰዎች ስላሉ ከነሱ እንድትርቅ እንፈልጋለን እያለው ነው።
በዙሪያው ብዙ የማይሆኑ ሰዎች አሉ። በአብርሽም ዙሪያ በሩታም ዙሪያ ብዙ የማይሆኑ ሰዎች አሉ። ቤተሰቦች ያው አሁን ማርክ በጣም አሪፍ ሰው ነው ማለት እዚህ ነገር ላይ የሆነ እንደ ሀሳብ ራሱ መጥቶ እሱን ይዞት ተመለስ ብሎ ከሩታ ጋር ያላቸው ነገር እንዲቀጥሉ በማውራቱ ጥሩ ነው። በቃ ማለት እንደውም ገፍቶበት ሄዶ ያስታርቃቸዋል ብዬ አስባለሁ።
አዎ ሲጀመር ማርክ እኔ ቤቷ ሄጄ ስጠራታለሁ ለእኔ እሺ ትለኛለች ብሏል። አንተ ብቻ አብርሽ ዝግጁ መሆኑን ማወቅ ነው ያለብህ። ችግር የለውም ብሎ እና ደግሞ አብርሽ ዝግጁ ነኝ ትምጣ ቤት ትግባ ብሏል።
ትግባ ብሏል፣ ፈቅዶለታል። ሩታ በዚህ አጋጣሚ ወደ ቤትሽ ትመለሻለሽ ብለን ተስፋ እናደርጋለን። ቤተሰቦች ወደ ቤቷ ትመለስ።
ሩታ እኮ ትፈልጋለች። አሁን ውጭ ሀገር ካናዳ እሄዳለሁ ምናምን አለች። ምክንያቱም ከፍቅር ጋር የሚያሳየው react አይታ እየተጎዳች ስለሆነ እዚህ መኖር አልፈልግም፣ በቃ ሰለቸኝ፣ ካናዳ መሄድ እፈልጋለሁ እያለች ነው።
ያው
አሁን ደግሞ የማታ ቪዲዮ ካየችው ምናልባት የምታየው ከሆነ ሀሳቧን የመቀየር chance ይኖራታል። አይታል አይደል?
ሀሳቧን ትቀይራለች፣ እርግጠኛ ነኝ። ሩታ ሀሳብሽን ቀይረሽ ወደ አብርሽ እንደምትመለሽ ተስፋ አደርጋለሁኝ። እውነት በቃ እውነት ለመናገር አብርሽ ከሩታ ጋር ነው በቃ የሚሄደው። ያው አሁን የድሮ ምናምን background መመለስ አያስፈልግም። በቃ አልፏል ያ ታሪክ፣ ሌላ ህይወት ጀምሯል። ትዳር ነው እዚህ ጋር ትዳሩን ደግሶ ድል አድርጎ ደግሞ እኛ
ሁለቱም ብዙ ውጣ ውረዶችን አሳልፈዋል። ግን ያልፋል፣ የማያልፍ ነገር የለም። ይህንን ማለፍ ያቅታችኋል። አብርሽ ምን ሆነሃል አንተ? ይሄ ጊዜ እኮ ያልፋል። ታገስ፣ በቃ ምንም ችግር የለም። መታገስ ያለ
ሩታ ወደ ቤትሽ ወደ ቤትሽ ወደ ቤትሽ ተመልሰሽ እንደምትመጪ ተስፋ እናደርጋለን። አብራችሁ እስቲ ቀጣይ ላይ ቪዲዮ ሰርታችሁ ማየት የምንፈልገው
ታርቀው በሰላም
ወደ ቤትሽ እንድትመለሽ እንላለን።
ፈልገው ፍቅርን ደግሞ የምትላት ነገር አለ ለፍቅር?
ፍቅር የማይሆን መንገድ ነው። አብርሽ እንዳለው ከሆነ የመጣችበት መንገድ ለቪዲዮ ምናምን ምናምን ነው ብሎ አውርቷል። አብርሽ ምናልባት ማርክ ቲዩብ ላይ ካያችሁትኝ
አይ እኔ ግን አይመስለኝም። እሷ የምሩን መስሎት ነው።
እሷ ምናልባት የእሷን ነገር አናውቅም፣ ትችላለች።
አምነዋለች። እንዳትጎዳ ብቻ
እና ቤተሰቦች ፍቅር ቪዲዮን አይታ እሷም ወደ ፉፉ ጋር ትመለሳለች ብለን እናስባለን። ቤተሰቦች ብቻ በቃ እውነተኛውን መንገድ እንዲሄዱ ነው የምንፈልገው እኛ።
ሁሉም ባለበት በየሃይማኖቱ ዱዓ ያርግላት፣ ጸሎት ያርግላት፣ ይጸልዩላት ነው የምንለው። ሌላ ምንም የምንለው ነገር የለም። ለሰርጋቸው ያድርስ።
ሰርጋቸው ያድርሰን።
ለማር ለአንተ የከፈለችው መስዋዕት ይሄን ያህል ነው
እኮ ቢያንስ ዋጋ የተከፈለበት ነገር እንዲህ ነው ማርቆስ። እንዴ ዋጋ ከፍላለች። አዎ፣ ግን ደግሞ ዋጋ የተከፈለለት ነገር እኮ እስከ ጥግ ድረስ ትጋፈጣለህ አይደለ?
እሺ አንተ ምን እያረክ ነው?
አብርሽ ያለውን ሰምታችሁታል። ለእኔ ብዙ ዋጋ ከፍላለች አለች እንዴ ብዙ ነገር ያደረገችለት ለዚህ ደረጃ ያደረሰችው ስንት ስቃይ አብራው መከራ ችግር ያሳለፈች ሴት አለች እንዴ። ለእኔ ብዙ ነገር ከፍላልኛለች ብሎ እንደ ቀልድ ሌላ ሴት ጋር መሄድ አለበት?
ያው ለሱ ብዙ ነገር አድርጋለታለች። እሱም እንደዛው ለሷ ብዙ ነገር
የስኬቱ መነሻ ሩታ ነች። መድረሻውም መጨረሻውም ልጅ የልጅ ልጅም ወልደው ማየት የምፈልገው አንድ ላይ ነው። ገብቶሃል አይደል?
አዎ። ቤተሰቦች እና በዚህ አጋጣሚ አብርሽ ብዙ ነገር እንደከፈለችለት እሱም ያምናል እና ወደ ቤቷ ትመለስ አትፈልግም፣ መመለስ ትፈልግ ትመለስ ነበር ምናምን ሳይሆን በቃ እሷም አንተም መመለስ ትፈልጋለች፣
ትፈልጋለች፣ ትፈልጋለች መመለስ አቡሽ ቤት መምጣት መግባት ትፈልጋለች።
ስለዚህ እሷ ሩታ አሁን በቃ ብትችል ወደ ቤቷ ትመለስ፣ ያለውን ነገር adjust ታርግና መመለስ ካለባት ያው ትመለሳለች። በቃ ሲጀመር መመለስም አለባት። ናቲ ገብተዋል።
ሲጀመር ፍላጎት አላት አቡሼ። ወይኔ ያለ እሱ ማን አላት? እሱ አዲስ አበባ ላይ ቆይ ያለ አብርሽ እነ ዳኒ ሮያል እነ ጽጌን እነ ሚሪን እኮ አታውቃቸውም አይደል?
By the way ካናዳም የመሄድ ሀሳብ ምናምን የመጣላት እሱ ላይ ተስፋ ለመቁረጥ ምናምን በሚለው ሀሳብ እንጂ እሱም ባትፈልገው ኖሮ እዚሁ እኮ ከሌላ ሰው ጋር መኖር ትችላለች። ግን እሷ አገር ለቃ እስከመሄድ ምናምን ሀሳብ ራሱ የመጣላት የእሱ ፍቅር ስላለባት እዚህ ጋር እሱ ከፍቅር ጋር ያለው ነገር
ላለማየት ሌላ ሀገር የሚሄድ
መሰደድ ከምትመርጥ just ያለው ነገር ጨርሳ ቢስተካከል ብዬ አስባለሁ። ቤተሰቦች ምን ታስባላችሁ
እናንተ? ቤተሰቦች አስተያየት ይስጡበት ለዚህ ቤት አዲስ ከሆናችሁ ዛሬ 1000 እንገባ እንፈልጋለን አይደል አቡሼ?
comment ላይ። ግድ ነው። 1000
Subscribe፣ share፣ comment ይጻፉልን።
Copy link እያረጋችሁ share እያረጋችሁ ቤተሰቦች
አበርታቱን።